ስንክሳር።
ክረምትና በቆሎ።
ደላላ ዋጋ ይቆርጣል። ከዛ በኋላ በጅምላ በትንንሽ ሽያጭ አይሸጥም። አንተ መኪናው መጣ ቆመ፣ ደላላ ዋጋ ተምኗል። ደላላ ነው ሸጦ የሚጨርሰው። እያንዳንዱ በቆሎ ተቆርጦ ነው። ምናልባት ብዛት ለገዛ ነጋዴ የመኪናውን ግማሽ ምናምን ወይ ሩቡን ሊገዛ ወይ ደግሞ ሊያልቅ ያለ በቆሎ ላይ በርከት ያለ ብር የገዛ ነጋዴ ከሆነ እዛው ተቆጥሮ ሊያራግፍለት ይሄዳል።
ቦታው ድረስ።
ቦታው ድረስ እንደ አካባቢ ሁኔታ ማለት ነው። መኪናውም ቶሎ እንዲራገፍለት ስለሚፈልግ።
አለበዛ ግን ሰው
እዛው ቆሞ ቀን ሙሉ ሲሸጥ ነው የሚውለው። ቢያንስ ከ100 ብር በላይ መግዛት አለብህ። የምትፈልገውን ያህል ብር ይቆጠርልሃል። አንተ ከዛ ሰብስበህ በማዳበሪያ የምትሞላውን በማዳበሪያ፣ በዚህ በሚገፉ ጋሪዎች የሚወስዱ ልጆች አሉ። በዛ የሚወስድም ካለ በዛ ይዘህ ነው የምትሄደው እንጂ ከመኪና ላይ ቆጥሮ መሬት ላይ ነው ብር የምሰጠውም ለደላላ ነው። ነጋዴ ቆሞ ያያል። ግፋ ያመጣው ውጭ ነው ያመጣው ወይ በመልእክት ነው የሚልከው። ብዙ ጊዜ ነባር ነጋዴዎች በመልእክት ነው። እዛ የሚሰብሩ አሉ። በቆሎ ገበሬ አለ የሚሰብርልህ፣ ሰራተኞች አሉ። ቀረጥ የሚባል ነገር አለ። መኪና ትራንስፖርት አለ። አዲስ አበባ ስትመጣ ደግሞ ደላላ አለ፣ እዛ የደላላ አለ። ያ ሁሉ ገብቶበት ነው በላተኛ ጋር የሚደርሰው። ቀጥታ ገበሬው ሰብሮ አይደለም የሚሸጠው። ሰው ላይ የሚሰብሩ ሰራተኞች አሉ፣ ለነዛ ይከፈላል። የሚገባበት የጫነበት አካባቢ ማዘጋጃ ቀረጥ ያስከፍለዋል። የመኪና ትራንስፖርት ዋጋ አለ። የነጋዴውን ወጪ አለ። እንግዲህ ሁሉ ሲደማመርበት ዋጋ ላይ ወጣ ቁጭ አለች። ዘጠናው መጀመሪያ ላይ የ1 ብር 13 በቆሎ ነበር። የዛን ጊዜ መጥቶ አዲስ አበባ ላይ የ1 ብር 8 ምናምን ገደማ ይሸጥ ነበር።
100 ፍሬ 735 ብር፣ 10 ብርም። አንዳንድ ቀን ዋናውን የማይዝበት ቀን አለ። አንዳንድ ቀንም ይዝበት ቀን አለ። እንዴ እንትንህ ነው የምሸጠው 12 ብር፣ 10 ብር። በፊት እኮ 2.50 ነበር፣ 3 ብር ነበር። ማርያምን እንዴ 100 ፍሬ እኮ በ330 በ315 ብር ነበር የማመጣው። አሁን እኮ 700 ምናምን ብር፣ ሶስቱ 30 ብር፣ 10 10 ብር ነው። ከተብሰ ደግሞ 12 ብር፣ ትልቅ ከሆነ 15 ብር። ግማሽ ትልልቅ ከሆነ 10 10 ብር፣ ትንንሽ ከሆነ 7 ብር፣ 5 ብር ይፈጃል። ግን እኮ ግማሹ ነው 10 ብር የምሸጠው። ትልልቅ ከሆነ ግማሹ 10 ብር ነው፣ ሙሉ 20 ብር ነው የምሸጠው።
በቆሎ መጥበስ ሆነ ምግብ ማዘጋጀት አንዱ ትልቁ ዓላማው የምግብን ጣዕም መጨመር ነው። አሁን ለምሳሌ በቆሎ የሚገርመው ነገር ገጠር አካባቢ እረኞች ወይም ልጆች ሆነን ስናድግ መጀመሪያ ከዚህ ወደ መጠበስ ከመምጣቱ በፊት ይጋጣል። በቃ በቆሎ ግጠሽ የሚባል አለ፣ ይጋጣል። ወተት ወተት ነው የሚል እና በዚያ ደረጃ በቆሎን ከወሰድነው በቆሎ cereal ወይም ጥራጥሬ አይደለም። በቆሎ vegetable ነው። በዚያን ወቅት ያለው የምግብ ይዘቱና ደርቆ ተፈጭቶ ወይም ወደ ዘይት ተቀይሮ የምናገኝ የምግብ ዘይት የተለያየ ነው። ስለዚህ በቆሎን አንዱ ጥቅሙ ይህ እሸቱን መብላት፣ በቆሎን በተለያየ የእድገት ሂደቱ ላይ ወደ ምግብነት ስናውለው በቆሎ በመሆኑ ብቻ የሚሰጠን ሳይሆን በተለያየ ወቅት ላይ በውስጡ የያዘው ምግብ የተለያየ ነው ማለት ነው። እንጂ በቆሎ በአንድ ወቅት አትክልት እንደ አትክልትና እንደ ፍራፍሬ ይጠቅማል ማለት ነው። እሸት ሆኖ መሀል ላይ እሸት ሲሆን ሌላ፣ አድጎ ደግሞ ደርቆ በስሎ ዱቄት ሆኖ ደግሞ ወደ ዳቦ፣ ወደ እንጀራ፣ ወደ ሌላ ነው ማለት ነው። ስለዚህ በአንድ እህል ላይ በአንድ ሰብል ላይ የተለያየ ምግብ አይነት እናገኛለን ማለት ነው። ይህ አንድ የበቆሎን ጥሩ ጸጋ አድርገን ልንወስደው እንችላለን።
የተለያዩ የዓለማችን ሕዝቦች ከሌሎች የእህል አይነቶች አብልጠው የሚወዱት፣ አዘውትረው የሚመገቡት የእህል አይነት አላቸው። ለቻይናውያን፣ ለቪየትናማውያን፣ ለህንዳውያን፣ በአጠቃላይ ለሩቅ ምስራቅ ሕዝቦች ከሩዝ የተሻለ ሰብል የለም። ካናዳውያን ደግሞ ከእህል አይነቶች ሁሉ ስንዴን ይመርጣሉ ይባላል። በኢትዮጵያውያን ዘንድ ተወዳጅና ምርጥ እህል ተደርጎ የሚቆጠረው ጤፍ ነው። በአንጻሩ አሜሪካውያን የእህል ቁንጮ በቆሎ ወይም የባህር ማሽላ ነው። አሜሪካውያን በቆሎን እንዲሁ በነጠላ በቆሎ ብለው አይጠሩትም። ወርቃማው ሰብል የሚለውን የማዕረግ ስም ያክሉበታል። ማንጎ ለህንዳውያን፣ ቡናና ጤፍ ለኢትዮጵያውያን፣ ቴምር ለአረቦች እንደሆነ ሁሉ በቆሎ ለአሜሪካውያን መለያቸው ነው። የበቆሎ ትውልድ ቦታ አሜሪካ ነችና። በቆሎ በሀገራችን አብዛኛው አካባቢዎች በብዛት የሚመረትና ለምግብ አገልግሎትም የሚውል መሆኑ ይታወቃል። እንዲያም ሆኖ አሁን አሁን እንጂ አብዛኛው ሕዝብ ካልቸገረው በቀር በመደበኛነት በቆሎን ለምግብነት አይመርጥም። በቆሎ በጋ ለክረምት ቦታውን ሲለቅ የሚከሰት ባህላዊ ምግብ ነው። ክረምትና በቆሎ በአብዛኛው ኢትዮጵያዊ ዘንድ ይታወቃል። በቆሎ ሳይበላበት ያለፈ ክረምት ምኑን ክረምት ሆነው የሚል አመለካከትም በስፋት ይታያል። ክረምትና በቆሎ፣ በቆሎና ክረምት መመሳሰላቸውም ለዚያ ነው። በአዲስ አበባ በሁሉም ጎዳናዎች በሚንቀለቀል የከሰል ፍም የሚጠበሰው ወይም የሚቀቀለውን በቆሎ ሸምቶ እየፈለፈለ ወይም እየነጨ የሚሄድ ሰው መመልከቱ ብርቅም ድንቅም አይደለም። የተጠቃሚው መብዛት የሻጮቹን መብዛት እንዳበራከተው መመልከቱ ብቻ በቂ ነው። በተለይ መሸትሸት ሲል የሠራተኛ የሥራ መውጫ ሰዓትን ተከትሎ የሚስተዋለው የበቆሎ ጥብስና ቅቅል ገበያ ደማቅ ነው። ድሮ ድሮ ክረምት፣ አሁን አሁን በበጋም አልፎ አልፎ የበቆሎ ንግድ ማራገፊያ ወደቧ የመርካቶ አካል የሆነችው ሰባተኛ ናት። ከተለያዩ የሀገሪቱ ክፍሎች የሚመጣው የበቆሎ አይነት በሰባተኛ ይራገፋል፣ ያርፋል። በዚያ ስፍራ በየዕለቱ ቁጥራቸው ከ10 የሚበልጡ አይሱዙ የጭነት መኪኖች በበቆሎ እሸት ተወጥረው ይቆማሉ። እነዚህን መኪኖች በጉጉት የሚጠብቁ አከፋፋይ ወይም ሻጭ ነጋዴዎች በቆሎውን ይሻሙታል። እነሱም በአዲስ አበባ ጉያ ውስጥ ተሸጉጠው መምጣታቸውን የሚጠባበቁ በቆሎ ጠባሾች፣ ቀቃዮች በጉጉት ይጠብቋቸዋል። በአንድ ዕለት በስፍራው ተገኝቼ የሚሆነውን መከታተል ጀመርኩ። የማየው ነገር በቂ እውቀት አልሰጥ ብሎኝ ጠጋ ብዬ ስለ ሸመታው እንዲነግሩኝ አንዳንድ ነጋዴዎችን ጠየቅኳቸው። መቅረጸ ድምፄን ባይወዱትም ጥያቄን ግን ሊመልሱልኝ ፈቅደው ነበር። አንዳንዶቹ
ይህ የሚታየው የበቆሎ ቅፍለት የያዘ አይሱዙ በቆሎውን ከማውረዱ ለማን በምን ሂሳብ እንደሚሸጥ ይታወቃል። የበቆሎ መሸጫ ዋጋ ይታወቃል። ይህ የገበያ ስፍራ ከሌላው ልዩ የሚያደርገው ነገር ቢኖር ገበያተኞቹ ከነጋዴዎቹ፣ ነጋዴዎቹ ከገበያተኞቹ ጋር በዚህ ዋጋ ሽጥ፣ በዚህ ዋጋ ግዛ የሚል ጭቅጭቅና አተካራ አለመኖሩ ነው። የበቆሎ ዋጋ እቅጩን የሚነገርበት ከሚመጣበት ቦታ ያለው የዋጋ ልዩነት እዛው ተሰልቶ እዛው አልቆ ይመጣል። ይኸው ነው።
የበቆሎ ጭነት የተጀመረው ከአይሱዙ በኋላ። በፊት ዲክሬቶች ነበሩ፣ በዲክሬቶች ይጫን ነበር። ግን እንደዚህ እንደ አይሱዙ የሰፋ አይደለም። መኪኖቹ ብዛት የላቸውም። አንደኛ አይሱዙ በማንኛውም ቅያስ ውስጥ ይገባል። ይሄ ነው ትልቁ ነገር እንጂ ሌላ ምክንያት የለውም። አይሱዙ ከመጣ በኋላ ነው በቆሎ እሸትን በብዛት ወደ አዲስ አበባ መምጣት የጀመረው። ለምን አይሱዙ የማይገባበት አቅጣጫ የለም። ዲክሬቶቹ አጭር ናቸው። ደግሞ እሸትም ብዙም መሸጥ አልተለመደም ነበር። 90ዎች ውስጥ ነው የተጀመረው። ማነው ከ90 በፊትም አለ፣ ግን 90 ውስጥ በብዛት አዲስ አበባ በብዛት መጫን የተጀመረበት ወቅትና መርካቶ ሸንኮራ በረንዳ አካባቢ፣ ሰባተኛ ሸንኮራ በረንዳ ነው የሚባለው። ሸንኮራ መሸጡ አሁን ቢቀርም እዛ አካባቢ ላይ መሸጥ የተጀመረው ከ90ዎች አካባቢ ነው በብዛት። አሁን ይልቅ በየቦታው በየሳሪስ አለ፣ ሾላም ይመጣል። በተለያየ ከተሞች ጫፎች ላይም ይሸጣል። አይሱዙ ላይ መጫን ከተጀመረ ጀምሮ specially ወደ አዲስ አበባ የሚመጣው በእንትን ነው፣ በፍሳሽ ነው የሚጫነው እንጂ በማዳበሪያ አይገባም። ማዳበሪያ ገብቶ አይደለም።
ጥቅጥቅ ይላል።
እዚህም ሲሸጥ በፍሳሽ በቁጥር ነው የሚሸጠው። ከዛ በኋላ ገዢው ነው ወደ የሚፈልገው ማዳበሪያ በጋሪ የሚጭን ሊኖር ይችላል አሉ አልፎ አልፎ።
ብዙ ጊዜ አንድ አይሱዙ ምን ያህል በቆሎ ይችላል በግምት?
ከ12,000 በላይ፣ 12,000 በላይ። ያ የበቆሎ አይነት ይወስነዋል። ወፍራም በቆሎ ሲሆን አንዳንዴ በ10,500 ምናምን ሊሞላ ይችላል። ግን ከ12,000 በላይ ይዛል። የበቆሎ ሁኔታ ይወስነዋል። ግን ከ10,000 ያነሰ አይደለም። ከ10,000 በላይ ነው የሚጫነው።
ያውም ደግሞ በአሁኑ ሰዓት የስፖንዳዎቹ የመኪናዎቹ የስፖንዳ አሰራር በፊት ከነበሩት ከፍ ያለ ነው። ስለዚህ የበለጠ ሊጭን ይችላል። እንደገና ከስፖንዳው በላይ ደግሞ አለ እንደ ድምድማት ተብሎ እንደዚህ እንደ በቃ እየደመደመ ከዳሩ ወደ መሀል ላይ ሞላ እያደረገው የምትሄደው አካሄድ አለ። አይታቸው ወደ መኪኖቹ ላይ እና በሸራ ያ ድብን ተደርጎ ይታሰራል። እንደዛ ነው የሚሸጠው።
በገበያ እሸት ሲሞላ የሀገር ልምላሜን ያሳብቃል። እሸት ካለ ምርት አለ። በከተሞች ለዓይን ማራኪ የሆኑ ትኩስ ትኩስ በቆሎዎችን ማየት በራሱ እርካታ ይሰጣል። በተለይ ከበቆሎ ጋር ዝምድና ባላቸው አይሱዙ ሞዴል መኪኖች የሚጓጓዘው በቆሎ እንደመጣበት አካባቢ ማራኪ ገጽታ ያለውና የተለየ መጠንና አይነትን ያካተተ ነው። ከአይሱዙ በስተቀር በሰባተኛ ሌላ በቆሎ ጭኖ የመጣ መኪና አይታይም። በቆሎ ከሻሸመኔ፣ ሲዳማ፣ ዝዋይ፣ ወላይታ፣ ሐዋሳና ሌሎች አካባቢዎች መምጣቱን ነው አቶ ሰይፉ የነገሩኝ። በቆሎ አየር ባየር ንግድ በተለይ ክረምቱ በፈጠረለት በሰባተኛ ይደራል። ለአዲስ አበባና አካባቢው የሚደርሰው ከዚህ ተነስቶ ነው። የበቆሎ አየር ባየር ንግድ በተለይ በክረምት በሰባተኛ ይደራል። ለአዲስ አበባና አካባቢው የሚደርሰው ከዚህ ተነስቶ ነው። ሁለት አይነት የንግድ ልውውጥ ይካሄዳል። ዋነኞቹ የበቆሎ አስመጪዎች ከየሀገራቱ ያስመጡትን በቆሎ አየር ባየር ይሸጡታል። ሌሎች ደግሞ ከአስመጪዎች ተቀብለው እዚያው በዚያው ይቸረችራሉ።
ድሮ ከ100 ወይም ከ150 ባነሰ በኩንታል የሚሸጠው በቆሎ ዛሬ ከ750ና ከዛ በላይ ደርሷል። ኩንታል ሲባል የተፈለፈለ እህል የሚሰፈርበት አይደለም። አሰፋፈሩ የተለየ ነው። ኩንታል የሚይዝ ኬሻ ወይም ጆንያ ጅማሬው ጥቅጥቅ ተደርጎ ይከተትና እንደ ከሰል ወደ ላይ እየተለጠጠ እየተሰፋ ይሄዳል። ከላይ በዚግዛግ ይሰፋል። አሁን አሁን ግን አይሱዚው ሙሉ በሙሉ በቆሎው በስርዓት ተደርድሮ ይሞላል። ገዢ ከመኪናው ላይ እየተቆጠረ ወደ መሬት ይወረወርለታል።
በዚህ መንገድ አዲስ አበባ ሰባተኛ የደረሰ በቆሎ ገበሬው ጥሮ ግሮ ቢያመርተውም የመጨረሻውን ዋጋ አለማግኘቱ ያስቆጫል። አንድ ተጠቃሚ አንድ በቆሎን በ10 ብር ይገዛል። ተጠብሶ ወይም ተቀቅሎ 15 ብር ያወጣል። አንድ በቆሎ አምራች ገበሬ ግን የዚህን ዋጋ ግማሹን እንደማያገኝ ነው የሰማሁት። እንግዲህ የግብይት ሰንሰለቱ መርዘም ለዋጋ መጨመር ምክንያት ነው። አምራች አልተጠቀመም፣ በቆሎ ላይም ይሰራል። የንግድ ምስጢር መሆኑ መሰለኝ። ለመሆኑ ከገበሬው በስንት ትገዛላችሁ የሚለውን ጥያቄ ሊመልስልኝ የፈቀደ አልገጠመኝም። ነገር ግን ይህን እውነት አስረግጦ መረዳት ይቻላል። ገበሬው የነጋዴውን ያህል ተጠቃሚ አይደለም። ሌት ተቀን ደክሞ ለፍሬ የሚበቃው በቆሎ ነጋዴው ከእርሱ የሚወስድበት ዋጋና እዚህ የሚሸጥበት ዋጋ ሲነጻጸር ልዩነቱ ከፍተኛ ነው።
አሁን በቆሎ የሚጫንበት አካባቢ ያለ ሰፋ ያለ ከተማው ላይ ደላላ አለ ወይ? ወደ መሀል ከተማ ወደ ሻሸመኔ ይመጣሉ። ደላላ ነው ይዞ የሚሄድ። እዚህም ደላላ ነው የሚሸጠው ቦታው ላይ። ገበሬና በላተኛ ቀጥታ አይገናኙም። እዛ የሚገዛው በቃ የዛ በቆሎ እሸቱ ያለበት መንደር ውስጥ ደላላ አሉ። ትንሽ ከተማ ቀመስ የሆኑ ልጆች ከተማ ወጣ ገባ ማለትና ከገበሬ የተሻለ ወደ የከተማውን እንቅስቃሴ የሚያገባሉ እነሱ ናቸው። ከተማ መጥተው ገዢ ይዘው የሚሄዱት። ያ ገዝቶ ያመጣው ሰውዬ አምጥቶ አዲስ አበባ ካመጣ በኋላ መልሶ እዚህ ደላላ ነው የሚሸጠው። ዋጋ የሚቆርጠውም ደላላ ነው። ስለዚህ ቀጥታ በላተኛና ገበሬ አይገናኙም። በቆሎ በብዛት የሚጫኑበት አካባቢ ለአዲስ አበባ የሚመጡ በቆሎች በብዛት ከአንዳንድ ከተሞች አነስተኛ ሊመጣ ይችላል። ከሻሸመኔ ዙሪያ፣ እዚህ ወላይታ አካባቢ፣ ከነቦዲቲ፣ ሾኔ እነዛ ዙሪያ ያሉ የገጠር ቀበሌዎች አሉ እና አሁን ለሻሸመኔ ዙሪያ ሻሸመኔ መጥቶ ነው መኪና የሚቆመው፣ ሻሸመኔ ላይ ነው። ደላላ መጥቶ ነው ከሻሸመኔ ይዞ የሚሄደው። ነጋዴውን ይዞ ይሄዳል። ነጋዴው ደግሞ መኪና ይዞ ይሄዳል። ወደዛ ወደ ወላይታም አካባቢ ያለው መኪና እጥረት ሲያጋጥማቸው ከሻሸመኔ መጥቶ ይወስዳሉ። ነጋዴም ከሻሸመኔ ይሄዳል። ማለት የሻሸመኔ ነጋዴ ሳይሆን ከአዲስ አበባ የሚሄደ ነጋዴ እዛ ደላላ ፈልገህ ደላላ ነው የምታገኘው። መጀመሪያ ገበሬና ነጋዴው እንኳን አይገናኙም። እና እዛም ደላላ አለ፣ እዚህ አዲስ አበባ ሲሸጥ ደላላ አለ። መኪና ካልገባ ገበሬው ራሱ እንትኑን አይሰብርም፣ አታክልቱን አይሰብርም። ማለት ለበቆሎ ብቻ ሳይሆን ሌላው አታክልቶች መኪና በተለይ በፍሳሽ ስለሚጫን አንድ ቦታም ላይጫን ይችላል። በተለያየ ቦታ ለቅመህ የምትጭነው። በቃ ሰውየው ያመረተውን ቆጥሮ ይሸጣል። እዚህ ጋር ካልሞላልህ የሌላ ሰው ማሳ ታሰብራለህ። እና አንዴ ጠዋት ገብተህ ማታ ሁሉ የምትወጣበት ጊዜ አለ። ከተለያየ ግን አንድ አካባቢ ላይ ብዙ ጊዜ ግን አንድ መኪና ላይ ጫንከው የበቆሎ እሸት ከተለያየ ከ3 ከ4 ገበሬ ሊሆን ሁሉ ሊሆን ይችላል። በተለይ ወደ ማለቂያው አካባቢ ላይ።
በዓለማችን ለመጀመሪያ ጊዜ በ5000 ዓመተ ዓለም ከክርስቶስ ልደት በፊት በቆሎን ለምግብነት ማዋል የጀመሩት አሜሪካውያኑ ቀያይ ህንዶች እንደነበሩ ይታመናል። ከዛ በፊት በቆሎ እንደ ሌሎች እጽዋትና የዱር አዝርታት ወዶ የበቀለ የጫካ ልጅ ነበር። በቆሎ 2500 ዓመታት በላይ የአሜሪካውያን ምርጥና ተወዳጅ ምግብ ነው። በእነዚህ ሕዝቦች የዕለት ተዕለት ኑሮ ውስጥ በቆሎ ያለው ሚና ከፍተኛ ነው። በቆሎ ሰላማዊ ውቅያኖስን ተሻግሮ ለመጀመሪያ ጊዜ ከሌላው ዓለም ጋር ያስተዋወቀው ተጓዥ ክሪስቶፈር ኮሎምበስ ነበር። ኮሎምበስ በምድረ አሜሪካ በቆየባቸው ጊዜያት ለአውሮፓ አዲስ የሆኑትን የአትክልትና የአዝርዕት ፍራፍሬ ዘሮችን ይሰበስብ ነበር። እንደ አጋጣሚ ሆኖ ግን ከሰበሰባቸው የተለያዩ ዘሮች መካከል በቆሎ አልነበረም። በመጨረሻ ግን ቀይ ህንዳውያኑ ከምንም በላይ አብልጠው የሚወዱትን የበቆሎ ዘር ለእንግዳቸው በስጦታ በሽልማት መልክ አበረከቱለት። ኮሎምበስ የተበረከተለትን የበቆሎ ገጸ በረከት በክብር አስቀመጠው። የበቆሎውን ዘር ባስቀመጠበት ዕቃ ላይም crop ፔንዞ ወይም pen grass፣ የባህር ማሽላ ብሎ ጻፈበት። በወቅቱ እንደ ኤሮጳውያን አቆጣጠር በ1492 ዓ ም ህንዳውያኑ በቆሎን maize እያሉ ይጠሩት ነበር። ዛሬም ቢሆን በቆሎ በዚህ ስሙ የሚጠሩት አካባቢዎች አሉ። በ1493 ዓ ም በቆሎ የአውሮጳን ምድር ረገጠ። ብዙም ሳይቆይ ለእድገቱ ተስማሚ የአየር ጠባይ ወዳላቸው የአፍሪቃና ኤስያ ክፍለ ዓለማት ተሰራጨ። እንደ ኤሮጳውያን አቆጣጠር በ1732 ዓ ም በቆሎ አዲስ የክርስትና ስም ተሰጠው። የቃል ስያሜው የተገኘው ዚያ ከሚል የግሪክ ቃል ሲሆን ትርጓሜው grain cereal፣ ጥራጥሬ እህል እንደማለት ነው።
ይሄ የበቆሎ ጉዳይ ያው የህልውና የምግብ የሆድ ጉዳይ ነው እና በዚህ ሰዓት ካየነው፣ በብዙ መንገድ ካየነው በጣም ጥሩ ባህል ልናሳድገውም የሚገባ፣ ከዚያ በላይ ከፍ ልናደርገው የሚገባ፣ አንደኛ በመንገድ ላይ እንደፈለገ የምናገኘው ምግብ መሆኑ፣ ሁለተኛ አቅማቸው ውስን የሆኑ ሰዎች ያንን በቆሎ ማግኘታቸው ብዙ ጠቀሜታ አለ። አሁን ከዛም አልፎ የዕለት ምግብ ከመሆን አልፎም ብዙ የኢኮኖሚ ጉዳይም ብዙ ሰዎች የሚተዳደሩበት የስራ መስክ መሆኑ ሊበረታታ ልክ እንደ ጀበና ቡና አይነት አድርጌ ነው እየወሰድኩት ያለው። እና ብዙ ሰው በተለይ እናቶች በዚህ የምግብ አቅርቦት ላይ የመንገድ ላይ ምግብ ሆኖ ብዙ ቤተሰብን ህይወት እየደጎመ ያለ የስራ አይነት አድርጌ ነው የምወስደው እና ደስ ይለኛል። እኔም ተጠቃሚ ነኝ። የሚገርም ነገር እንደው ወጣ ብዬ በቆሎ በደንብ ጠጋ ብዬ ጭስ ሳይወጋው በደንብ እንዲበስል አድርጌ ገዝቼ ይዤ ወደ ቤቴም ካስፈለገ እየገባለሁ፣ እኔም እጠቀማለሁ እና ደስ ከሚለኝና ከምወደው አንዱ ነገር ነው ማለት ነው። በክረምት ውስጥ ትዝታን የሚያጭሩ፣ ክረምት እንዲገባ እንዲመጣ የምንመኝባቸው ነገሮች አንዱ እየሆነ ይመስለኛል በእኔ አመለካከት።
ይህ ፍሬ በሰባተኛ ለብዙ ዜጎች የሥራ ዕድል፣ የዕለት ጉርስ የሚያስገኝ ነው። በቆሎ ንግድ ውስጥ ከገበሬው እስከ ሰባተኛው ነጋዴ ከዛም ችርቻሮ እስከሚቀበለው ድረስ ባሉት ተዋናይ ውስጥ የተሰገሰጉ ደላሎች አሉ። እንደውም ነጋዴዎች የእኛ ሥራ ደላላን መቀለብ ነው ሲሉ አድምጫለሁ። በቆሎ ከተለያዩ የአገሪቱ ክፍሎች መጥቶ ሰባተኛ ይራገፋል። አብዛኛው በመላ አዲስ አበባ መንገዶች የምናየው በቆሎ መነሻው ሰባተኛ ነው። ሰባተኛ የሚመታው በቆሎ መነሻው ከዝዋይ፣ ከሲዳሞ፣ ከወላይታና ሌሎች አካባቢዎች ነው። ሻሸመኔም ሌላው የበቆሎ እሸት መነሻ ነው። የሻሸመኔ በቆሎ ጣፋጭ ነው ይሉታል። ምንም እንኳን በዋጋ ላይ ይሄ ነው የሚባል ለውጥ ባይኖርም ለተጠቃሚ ተመራጭ መሆኑን ይናገራሉ። በክረምት እንዲሁም አንዳንዴ በበጋ ሻሸመኔ የደረሰ በቆሎውን ሳይቀምስ አይመለስም። ይህ ማለት ግን ሌሎች የደቡብ ኢትዮጵያ አካባቢዎች በቆሎ ጥሩ አይደለም ማለት አይደለም።
የወላይታ በቆሎ በዓይን ሲታይ እጅግ ማራኪና አጓጊ ነው። ትልቅ፣ ወፍራም፣ ገዘፍ ያለ፣ በማዳበሪያ የበለጸገ ፎልፏላ ነው። ድሮ ድሮ ከዚህ አካባቢ የሚመጣው በቆሎ ክረምትን አስታኮ ነበር። ዛሬ በቆሎ በመስኖ ለምቶ በበጋ መታየትና መምጣት ጀምሯል። በተለይ የሻሸመኔ የበጋ መስኖ በቆሎ በአዲስ አበባ አብዛኛው የዓመቱ ክፍል መታየት ጀምሯል።
የሻሸመኔ አካባቢ በቆሎ በበልግ ዝናብ ነው የሚበቅለው እና ለክረምት እርሻ ቶሎ በእሸትነቱ ነው የሚሸጠው።
ማሳውን እንዲለቅ
ለክረምቱ ማሳው እንዲለቅ ይፈጥናል። በለጋነቱ ነው የሚሸጠው። ወደ ላይ ወደ ደቡብ ስትሄድ ግን ካላባ ወደ ላይ ያሉት እንትኖች ጋር ስትሄድ እንዲያውም እሸት እንዳይሸጡ ሁሉ የሚከለከሉበት ጊዜ አለ። እንዳይወጣ ለምን ለቀለብ እንዲሆን ነው። እነሱ ደግሞ ገበሬው ደግሞ በእሸትነት መሸጥ ይፈልጋል። አንዳንድ ጊዜ እንደ ኮንትሮባንድ ሁሉ የሚያደርገው ጊዜ አለ። ኬላ ሁሉ አለ።
በቆሎ አይወጣም።
በቆሎ እንዳይወጣ ወደዛ የመስኖ በቆሎች ናቸው። ወደ ሻሸመኔ አካባቢ በብዛት በበልግ ዝናብ የሚበቅል በቆሎ ቶሎ በእሸትነቱ ይሸጣል። ለምን ለቀጣዩ የክረምት መሬቱ ዝግጁ ለማድረግ ለሌላ ምርት ማለት ነው። ለዚህ ነው ቀድሞ አዲስ አበባ የሚገባ የመስኖ በቆሎች ስለሚገቡ ነው። በመስኖ የተመረቱ በቆሎች ይገባሉ። ለዚህ ነው
ክረምቱ ላይ መብላት የተቻለው ማለት ነው።
ለምን አሁን በጋ ላይም እኮ ታገኛለህ በቆሎ እሸት። ድሮ ክረምትን ጠብቀህ ከዚህ ከሰኔ ወር እስከ መስከረም አካባቢ ብቻ ነበር። አሁን ግን ቀድሞ ነው፣ ከግንቦት በፊት ምናምን ነገር ቀድሞ ነው የሚገባው በቆሎ። ለምን የመስኖቹ ይደርሳል።
በአዲስ አበባ ጎዳናዎች ከጥቂት ዓመታት በፊት መንገድ ላይ መብላት መንገድ ላይ ከመጸዳዳት የቀለለ ነው። ምግብን ከሰው እይታ ደብቆ አርቆ መመገብ ለለመደው ባህል እንግዳ የሆነ የጎዳና ላይ ምግብ ሆኖ ቀድሞ የቀረበው እሸት ነው። ቆንጆና እሸት አይታለፍም የሚልስ ብሂል አለ አይደል? የሽምብራ እሸት በአዲስ አበባ መንገዶች ቀደም ብለው የታወቀ ምግብ ነበር። አሁን ደግሞ በየዓመቱ ክረምት በመጣ ቁጥር በቆሎ የመመገብ ልማድ ይታያል። መንገድ ላይ መጸዳዳት ጽድቅ፣ መንገድ ላይ መብላት ኩነኔ የሆነበት ልማድ ተሽሮ አዲስ አበባ በጋ በክረምት ሲተካ በአብዛኛው ማለት ይቻላል ጎዳና ላይ በቆሎ ይነግሳል። እግረኛው እየፈለፈለ ወይም እየገመጠ፣ ባለመኪናው መኪናውን ቆም አድርጎ ለራት መዳረሻ በቆሎውን ይቋደሳል። ክረምትና በቆሎ፣ ዝናብና በቆሎ አንዳች የሚያገናኛቸው ተፈጥሯዊ ቁርኝት ያለ ይመስላል። በአዲስ አበባ ጎዳና ላይ ዳቦ መብላትና በቆሎ መብላት እኩል አያሳፍርም። መንገድ ላይ ዳቦ እየገመጥን ብንሄድ በሰው ምን ይለኛል መሳቀቃችንና በእፍረት መያዛችን የግድ ነው። የተጠበሰ በቆሎ እያነከትን ጎዳና ላይ ብንታይ ግን የዳቦን ያህል ጭንቀት አይሰማንም። የአዲስ አበባ ጎዳና ይህንን ያሳያል። በክረምት የአመጋገብ ልማድ፣ የአኗኗር ለውጥ ይከሰታል። በበቆሎ፣ በድንች፣ በቆሎ።
አንዱ በሀገራችን እያጥለቀለቀ ካለው አንድ የምግብ ሽግግር የምንለው ነው፣ ባህል ነው። የምግብ ሽግግር ነባር ከነበረውና እኛ ይዘን ከነበረው ነገር የተቀየረ እና ወደ ሌላ ነገር ብቻ ነው። አሁን የምትለው ይሄ የበቆሎ ነገር ብቻ ሳይሆን ብዙዎች አመጋገባችን በሀገራችን በምናይበት ጊዜ transition ላይ ይባላል። ይሄ የምግብ ሽግግር ወቅት ላይ ነው እና ይህን በቆሎውንም ስታየው እንግዲህ የምግብ ሽግግር ነው። በሌሎች ሀገሮች ላይ የሚገርም ነገር በቆሎ ብቻ ቢሆን የተጠበሰ፣ አሁን ለምሳሌ የደቡብ ኮሪያን ያየሁትን ብነግርህ የተጠበሰ በቆሎ እንደዚሁ ይሸጣል። የተጠበሰ በቆሎ ይሸጣል። የተቀቀለ በቆሎ ከኛ በተሻለ መልክ እንደዚህ አሁን እዚያ ላይ ያየሁትን ነገር ማምጣት ያለብን የተጠበሰ በቆሎ በሽቦና በእንጨት እየሰኩ እጅ እንዳይነካው የጠባሹም ሆነ የሆነ እዚያ ላይ hygiene ወይም የንጽህና ጉዳይ ላይ ከኛ በተሻለ ነገር እየሰሩት ነው። ይህንን ይዘን ስንመጣ እንግዲህ በቆሎ በእርግጥ ራሱ በቆሎም ከውጭ ሀገር የመጣ ነው። እንደ ሌሎች እንደ ገብስ፣ ጤፍ፣ ዳጉሳ ምግብ አይነቶች የኢትዮጵያ አይደለም። ልክ በቆሎውን ስናመጣውም ከበቆሎው ጋር ያለውን አመጋገብን ብዙም ይዘነው የመጣን አይመስለኝም። የግድ እንግዲህ በቆሎ ለእኛ ሀገር exotic የምንለው የእህል አይነት ነው እና ሲመጣ አብረን ያንን ባህልም ይዘነው ብንመጣ ብዙ የሚጎዳን አይመስለኝም። የሚገርም ነገር በቆሎ በዓለም ላይ በአንደኛ ደረጃ ከሚመረቱና ለምግብ ከሚውሉ ሰብሎች አንዱ ነው። ወደ እኛ ሀገርም ስንመጣ በአንደኛ ደረጃ እየተመረተ ያለ በቆሎ ነው። ልክ አሁን እንዳልከው መንገድ ላይ ጠብሶ ለማንኛውም ሰው access የሚያደርግ ሰው ሁሉ እንዲጠቀም እንደማድረግ ሁሉ ሌሎችንም የአመጋገብ አይነቶች ወደ ዘይት፣ ወደ ተለያየ mode of consumption የሚባለው የአመጋገብ ስርዓት ብንቀይረው በጣም ጥሩ ይመስለኛል። እና ይህ በተለይ አሁን ይሄ በቆሎ መጥበስ የምትለውን ከዚህ መተሻለን ብናሳድገው፣ አንደኛ እየተጠበሰ ከሰዓቱ ስለምናወጣው የበለጠ hygienic ም ነው፣ ገብቶሃል። ሌላ contamination የሚያሰጋን ነገር አይደለም። እኛ የእጃችን የራሳችን ንጽህና እስከጠበቅን ድረስ እና ከዚህም የተሻለ ብናደርገው። አሁን ይህ ብቻ መጥበሱ ብቻ አይደለም። የሚገርምህ ነገር ይሄ በትልልቅ መንገዶች ላይ በእንደ ጋሪ እየገፉ እያበሰሉ እየቀቀሉም እያቀረቡት ይሆናል። እና እሱ ላይ አንዴ እንትን የሚለኝ እናቶች ቁጭ ብለው፣ ብዙ ሰዎች ጋር አውርቼበታለሁ። እናቶች ቁጭ ብለው ልጆችን ይዘው አያያዛቸውን በቆሎውን በእጃቸው እንትን የሚለውን ይህንን ነገር ቢሻሻል ምርጥ የአመጋገብ ዘዴ ነው ብዬ ነው የማስብ። አንደኛ ይህንን ያልኩ ደግሞ ምንድነው፣ በቆሎ በራሱ ጤናማ ምግብ በመሆኑ እንደ ሌሎች contaminated የመሆን ወይም በቀላሉ በባክቴሪያ ቫይረስ እሳቱን ስለሚያጠፋውና ይህ ባህል ከዚያ በላይ ነው። ሁለተኛ ያነሳው ነገር ይህ ባህል የባህል ጉዳይ ነው እና ምግብ ምግብነቱ ብቻ ባይሆን ባህል በምግብ ውስጥ ትልቅ ባህል አለ እና ይህን መለመድ አለበት። ባህል እንደው ጠቃሚ ጠቃሚ የሆኖችን የሌሎች ሀገሮች ባህል አምጥተን እኛ ችግራችን እስካስወገደልን ድረስ መጠቀሙ መጥፎ ነው ብዬ አላስብም።
በቆሎ እሸት ከጎዳናው ዘሎ ከመኖሪያ ቤትም አልፎ ወደ ሆቴሎች ማዕድ ዘልቋል። ዘመናዊውን ትተን የእኛን የተጠበሰ በቆሎ እንኳን ብናነሳ በርካታ ብዙ ለውጦች ታይተውበታል። አንተነህ ነጋሽ በቤተሰቡ እንግዳ ማረፊያ ያጋጠመውን እንዲህ አጫውቶናል።
በአንድ የክረምት ወቅት የቤተሰብ እንግዳ ማረፊያ ውስጥ ለአፍሪቃ ሕብረት ስብሰባ የመጡ እንግዶች አርፈው ነበር። አመሻሽ ላይ በእንግዳ ማረፊያ ያለን ሰራተኞች ከሕንፃው ስር ከሰል አያይዘን በቆሎ እየጠበስን ነበር። ከሕንፃው አናት ቁልቁል ከማረፊያ ክፍላቸው ሆነው ይመለከቱን የነበሩ አፍሪቃውያን እንግዶች ተቀላቀሉን። በቆሎ ጥብሱን ተካፍለውን ወደ እንግዳ ማረፊያ ሄዱ። ሌሎችም ይህን ጥያቄ ማቅረብ ጀመሩ። በዕለቱ ያለን የበቆሎ መጠን ፍላጎቱን የሚሸፍን አልነበረም። በማግስቱ ግን ይህን ማድረግ ቀላል ነበር። እኛ ጋር በቆዩበት 5 ቀናት በየቀኑ በቆሎ ጥብሱን በማቅረብ እንግዶቹ የማይረሳ ጊዜ እንዲያሳልፉ አደረግን። ከሚነግሩን የተረዳነው በቆሎ ቀቅሎ መብላት አዲስ አይደለም። በቆሎ በከሰል ጠብሶ መብላት ግን ጥሩ ጣዕም አለው። በቆሎውም ልዩ ጣዕም ያለው መሆኑን ነው።
የበቆሎ መፈጠሪያ ነች በምትባለው አሜሪካ አሪዞና ግዛት በቆሎ የተለየ ክብርና ዝና አለው። አሪዞና የሚኖሩ ቀይ ህንዳውያን በቆሎን እንደ መለያ መታወቂያቸው አድርገው ነው የሚቆጥሩት። በቆሎን ከመውደዳቸው የተነሳ በየዓመቱ የሚያከብሩት የበቆሎ አውደ ዓመት አላቸው። በዓሉ የሚከበረው የበቆሎ ቡቃያ የአንድ ወር ሕፃን ቁመት ሲኖረው ወይም ደግሞ አራት አምስት ቅጠሎችን ካወጣ በኋላ ነው። በዚህ ወቅት የክት ልብስ ለብሰው ድግስ ደግሰው በበቆሎ ማሳቸው ዙሪያ ከበቆሎ የሰሩትን መጠጥ እየተጎነጩ ይውላሉ። መጪው የመኸር ወቅት የበረከት ጊዜ እንዲሆንላቸው እየተመኙ የልጆች ስም አወጣጥ ስነ ስርዓት ያከናውናሉ። በዓመቱ ውስጥ የተወለዱ ልጆች ስም የሚወጣላቸው በዚህ የበቆሎ በዓል ዕለት ነው። በዚህ ማህበረሰብ በየዓመቱ የሚዘራውን የበቆሎ ዘር የሚመርጡት ሴቶች ናቸው። ምክንያቱም ልጆች የሚወልዱ ሴቶች ናቸው። ጥሩ ምርት የሚሰጠውን ዘር የሚያውቁትም እነሱ ናቸው ብሎ በማመን ነው።
በአዲስ አበባ ጎዳናዎች በሰባተኛና አሁን አሁን በሳሪስም በሾላም ባይሱዙ ተጭኖ የሚረግፈው በቆሎ በየመንደሩ፣ በየሰፈሩ፣ በየጎዳናው ዘልቆ እየተጠበሰ እየተቀቀለ ለበላተኛው ይደርሳል። 10ም 20ም በቆሎ ይዘው በላስቲክ ከረጢት ከሰልና አንድ ፍሬ ማንደጃ ይዘው ጎዳና ላይ ከሚገኙ እናት እህቶቻችን ጀምሮ በኩሽኔታ ላይ በተቀመጠ ትልቅ በቆሎ መቀቀያ ጎላ በቆሎ ቀቅለው ለገበያ የሚያቀርቡ ወጣቶች አሉ። በቆሎውን የሚያመጡት ከላይ ከተጠቀሱት አካባቢዎች ሲሆን የበቆሎ መወደድ ግን የድካማቸውን ያህል ተጠቃሚ እንዳላደረጋቸውም ይናገራሉ።
እኔ 7 ከ50 ነው። አዎ፣ አንድ በቆሎ 7 ከ50።
100 ፍሬ 735 ብር ነው። 10 ብርም አንዳንድ ቀን ዋናውን የማይዝበት ቀን አለ። አንዳንድ ቀንም የሚይዝበት ቀን አለ። እንዴ እንትንህ ነው የምሸጠው 12 ብር፣ 10 ብር። በፊት እኮ 2.50 ነበር፣ 3 ብር ነበር። ማርያምን እንዴ 100 ፍሬ እኮ በ330፣ በ315 ብር ነበር የማመጣው። አሁን እኮ 700 ምናምን ብር፣ ሶስቱ 30 ብር፣ 10 10 ብር ነው የምሸጠው። በከተማ ደግሞ 12 ብር፣ ትልቅ ከሆነ 15 ብር። ቅል ግማሽ ትልልቅ ከሆነ 10 10 ብር፣ ትንንሽ ከሆነ 7 ብር፣ 5 ቅሉ ይፈጃል። ቅሉ እኮ ግማሹ ነው 10 ብር የምሸጠው። ትልልቅ ከሆነ ግማሹ 10 ብር ነው፣ ሙሉ 20 ብር ነው የምሸጠው። አንድ ቀን ታገኛለህ። ኧረ ያሁኑ የለውም፣ በፊት ነው የሚሻለው። አሁን እኮ 100 ፍሬ 50 ብር አላገኝም ራሱ ክሰል ማይችል። በዛ ላይ ክሰል አለ፣ የወዛደር አለ። ክሰል ራሱ በቀን የ60 ብር ክሰል አይጠቅመኝም። ትርፍ የለም፣ አሁን የለም። በ2.50 ሲመጣ ነው ትርፍ እናቴ። 100 ፍሬ ላይ 400 500 አገኘ። ቦታው የለም፣ ድርቅ ነው፣ ድርቅ ነው። እዛ የለም፣ የቡቡ ዝናብ የለም። አዎ ሰላም ደቡብና ወለጋ የሚመጣው ስኳር ድንች ራሱ የጠፋው ለዛ የማይጣፍጥ አሁን የሆነው እኮ ለዛ ነው።
እኔ በቆሎ ይዤ መንገድ ላይ ከወጣው 3 ዓመት ሆኖኛል። እዝችው ቦታ ነው የምሰራው። ድሮ በቆሎ ገዝተው የሚሄዱ እዚህ የተጠበሰና የተቀቀለ በቆሎ ገዝተው የሚበሉ ብዙ ነበሩ። አሁን በቆሎ ተወደደ። አንዱ 10 ብር ነው። የተጠበሰና የተቀቀለው ደግሞ 15 ብር ነው። በጣም ከብዶታል ሰው ለመግዛት። እንደውም አሁን ለቅንጦት የሚገዛ ሳይሆን እራቱን ወይም ምሳውን ሊመገብ የሚገዛ ይበልጣል።
ክረምትና በቆሎን ምን የሚያገናኛቸው ነገር አለ? ለምሳሌ በጋ ላይ ብንወስድ የውሃ ላይ የሚበቅሉ በቆሎ ወደ ገበያ ሲመጣም ብዙም አናይም። ግን ለምንድን ነው በጋስ የማይመጣ የሚለውንም አብረን እንየው። አንደኛ ይሄ የበቆሎ በክረምት ላይ ተወዳጅና ወደ ክረምት እንዲመጣ ያደረገው ብዬ የማስበው በቆሎ ከምግብ ይዘቱ በአብዛኛው starch የተባለውን ኃይል ሰጭ ምግብ ነው። ጣፋጭም ነው፣ ኃይል ሰጭ ምግብ ነው። ይሄ ኃይል ሰጭ ምግብ ደግሞ አብረን ከዚህ ጋር ስናያይዝ ክረምት ቅዝቃዜ ያለበት ብርድ ነው እና በቆሎ ሲመጣ በሁለት መልኩ ነው ለሰውነታችን ሙቀት ይዞልን ይመጣል። አንደኛው የምንጠቀመው የእሳት ወይም የከሰል ማንደጃው ሙቀትን ይሰጣል ለቤት፣ በቤት ከሆነ ማለት ነው። ሁለተኛው ከምግቡ የምናገኘው በቆሎ ኃይል ሰጭ በመሆኑ ነው እና በክረምት ተወዳጅ ያደረገው በአብዛኛው ከ70% በላይ ኃይል ሰጭ ምግብ በመሆኑ ይመስለኛል። እሱ ነው ለእኔ ትልቁ ሳይንሳዊው የሚያገናኛቸው ክረምትንና በቆሎን ብዬ ነው የማስብ። ምንድን ነው በቆሎ በሀገራችን በምርታማነቱና በብዛት በመመረቱም አንደኛ ነው ብለናል። በቆሎ ስለዚህ ምንድን ነው ማለት ነው የ food security አንድ ግብዓት ነው ማለት ነው። የ food security ወይም የምግብ ዋስትና አንድ ማረጋገጫ ነው። በሀገራችን በሄክታር በብዛት ከሚመረቱ ሰብሎች አንዱ በቆሎ ነው። ስለዚህ ምንድን ነው ማለት ነው አንዱ የመንግስትም አንድ ቅድሚያ ከተሰጣቸው የምግብ ዋስትና ምግቦች በመሆኑ የበቆሎ ምርትና ምርታማነት እየጨመረ መሄድ አይቀርም። ስለዚህ አንድ ምርት በጣም ጨመረ ማለት የግድ የምግብ ዋስትና ተረጋገጠ ማለት አይደለም። ያንን ወደ ገበያ የቀረበን ምርት ሰው በሚወደው በሚፈልገው መልክ አዘጋጅተን ስናቀርብለትና ተደራሽ ስናደርግለት ነው የምግብ ዋስትናው ሊቀርፈው የሚችል። ስለዚህ ወደ በቆሎን ስናወራ ደግሞ የበቆሎን የአመጋገብ ስርዓትና በቆሎን በምን መልክ እንመገበው የሚለው ጥያቄ ማለት ነው። ስለዚህ ክረምት ወደ ገበሬው ምን ተብሎ ይታወቃል? Lean periods ነው የሚባል። ክረምት የበጋው ያለቀበት አዲሱ ያልደረሰበት በሁለቱ መካከል በብዛት በተለይ ወደ ገጠርና እንግዲህ ከተማ ማለት ገበሬው ነው የሚያቀርበው፣ እህል የሚወደድበት እህል የማይደርስበት ወቅት ነው እና ስለዚህ በቆሎ ምን አድርገን ልንወስደው እንችላለን? በተለይ በዚህ በክረምት ወቅት አዲሱ ባልደረሰበት ነባሩ አሮጌው ባለቀበት በክፍተት ቦታ ስለመጣ ትልቅ strategic እህል ነው ማለት ነው ከምግብ ዋስትና አንጻር። ስለዚህ በቆሎን ምን አድርገን ለብዙ ሰው ተደራሽ እናርገው? በቆሎን የሚመገበው ማን ማን ነው? ለየትኛው ማህበረሰብ ክፍልስ እንዴት ብለን ማሰብም ሌላ አንድ ትልቅ ስትራቴጂ ያስፈልገናል ማለት ነው። ይህ በቆሎን በመንገድ ላይ ማቅረብ ተፈጥሯዊ የሆነ open kitchen ነው ማለት እንችላለን። ግልጽ የሆነ ለሰውም ግልጽ የሆነ ለሰው ለሁሉም እንደፈለገ ሳንቲም ያለው በኪሱ ያለችው ሁሉ እንደፈለገ የሚቀላውጣት ማድ ቤት ሆነች ማለት ነው አካባቢያችን ወይም ከተማችን። ስለዚህ ይህ ያላወቅነው ያልተገነዘበው አዲስ በረከት ይዞልን መጥቷል ማለት ነው። ይሄ አሁን የክረምቱ
ድሮ ጎመን የክረምትን ችግር አዘልሎ ለሸት ያበቃ ነበር። ዛሬ በቆሎ ተክቶታል። በአዲስ አበባ መንገዶች በቆሎ እሸት ክፉ ጊዜን የሚያሻግር ሕይወት አስቀጣይ ሆኗል። ለምሳ ይቋጠራል፣ ለራት ተይዞ ይገባል። የዛሬው ርዕሳችን በቆሎ እሸት ሆነ እንጂ የተቀቀለ ድንች፣ የተቆላ ወይም የተቀቀለ ጥራጥሬም የመደበኛ ሰዓት ምግቦች ሆነው ይገኛሉ። ይህ የሆነው ክረምት ለየት ያለ አመጋገብ ስለሚጠይቅ ብቻ አይደለም። የክረምት ብርድም መንስኤ አይሆንም። እንደ በቆሎ፣ ድንች፣ ጎመን የመሳሰሉት ምግቦች በብዛት የሚመረቱበት ጊዜ ስለሆነም አይደለም። ኑሮ ይህን በመደበኛ ምግብነት ለመጠቀም አስገድዷል። በጎዳና ላይ ቆይታዬ ይህን ተመልክቼ አረጋግጫለሁ። በቆሎውን ፈልፍሎ ተመግቦ ወደ ሥራ የሚገቡ ድንች በሚጥሚጣ ቀርቦላቸው እሱን አድርሰው የሚበሩ ባተሌዎች አይቻለሁ። እነዚህ ምግቦች ዋጋቸው ቀለል ስለሚል ነው ተጠቃሚ ያላቸው ብለን እናስብ ይሆናል። በእርግጥ ከለመድነው እንጀራና ወጥ ሊቀንስ ይችላል፣ ግን ቀላል ነው ማለት አይደለም። 4 ወይም ቢበዛ 5 ድንች በሚጥሚጣ 15 ብር፣ አንድ በቆሎ የተጠበሰ ወይም የተቀቀለ 15 ብር ቀላል መሆኑ ነው። ያውም አንጀት ላይ ጠብ የማይል የጉልበት ሥራ ለሚሠራ ሰውስ ይህ በቂ ነው? በቆሎ ፍሬው ብቻ ሳይሆን ፍሬውን የሸፈነው ልባስ ቆረቆንዳውም ጭምር ይሸጣል። ለከብቶች መኖ ይውላል። የበቆሎ እሸት እጅግ የብዙዎች መተዳደሪያ ሆኗል። ከሹፌሩ፣ ከገበሬው እስከ ደላላው፣ ከነጋዴው እስከ ተራ ቸርቻሪው የበቆሎ ልጣጭ ለከብት መኖ ከሚሰበስበው ቆረቆንዳውን ለማገዶ እስከሚለቅመው ድረስ ሁሉም የሕይወት ቁጢታቸው በዚህ ላይ ተንጠልጥሏል።
በቆሎ ስንል እኛ የምናየው በቆሎውን ብቻ ነው። ግን በሌሎች ሀገሮች የተለመደ ከምግብነቱ ባሻገር መድኃኒትነት ያለው፣ ይህም አንድ ተማሪ የማስተርስ ስራውን የሰራ በዚህ ላይ ነው። የበቆሎ ጭራ ወይም corn silk ይላል። እሱን እንደ በእኛ ሀገር እንደ ውዳቂ ነገር አብረን እንደ ሸለቆውን የግርባቡን ማለት የበቆሎን ግርባብ ለእንስሳት መኖ አለዚያም ለእሳት ማቀጣጠያ እናደርገዋለን። ግን በጣም ጥቅሙን ሳናውቀው አብረን ከበቆሎ ጋር የምንጥለው በእንግሊዝኛው corn silk የሚባለው ወይም ይሄ የበቆሎ ጭራ የሚባለው ነው። እሱኛው ከበቆሎ ያልተናነሰ ጥቅም አለው። በጣም መድኃኒትነትም አለው። በብዛት መድኃኒትነት አለው። ደራገን መጠቀም እንችላለን ለሚለው እንግዲህ እንዳልከው በጥናትም እንደተረጋገጠው አድቅቀን ከምግብ ጋር መጨመር እንችላለን። ምንም ችግር የለም። ከዳቦ ጋር መጨመር እንችላለን። እንደ ሻይም አፍልተን መጠጣት እንችላለን። ልክ እንደ ሻይ ቅጠል አድርገን። ሁለተኛ ደግሞ በአልኮል መዝምዘን ብናወጣው ያን corn silk ጭራውን በውስጡ ያለው ኬሚካል የምግብ በቀላሉ እንዳይበላሽ ፈንገስና microbes የምንላቸውን ባክቴሪያ የምንላቸውን ሊያጠፋ ይችላል። ሁለተኛ እሱ ላይ የምናገኘው መድኃኒትነት በተለይ የሽንት ማጥ የምንለው ሽንታቸውን ሲሸኑ የሚለበልባቸው ሰዎች እሱን በሻይ መልክ እያደረጉ ቢጠጡ ከዚያ ይፈወሳሉ። ሶስተኛ ደግሞ ይሄ የኩላሊት ጠጠር ያለባቸው እሱን እየመዘመዙ በውሃና እያደረጉ ቢጠጡ ከዚያ ሁሉ ይሄ በጥናት የተረጋገጠው ነው የምነግርህ። እና ባይጣል እሱንም ባንጥለው ሳይንስ አሁን በሳይንስ እየተመረመረ ሲሄድ ታውቀዋለህ፣ ጤፍ ወደ የዓለም ገበያ የገባው የዓለምን ሕዝብ የሳበው በምርምር ነገሮች ከታወቀ በኋላ ነው። እና አንዳንድ የሚጠቅሙ ማንመስላቸው ግን በሳይንስ ያላወቅናቸው እኛ በባህል የማይጠቅሙ እየመሰል ስንጥላቸው የኖር ጠቃሚ ነገር አላቸው። እና ከዚህ አንጻር ነው አንድ ተማሪ እንዲሰራበት ያደረጉ።
በቆሎ በመጀመሪያ በቅድመ ታሪክ በመካከለኛው አሜሪካ የተደራጀ የእህል አይነት ነው። በስነ ሕይወት ጥናት ዘንድ በሳር አስተኔ ውስጥ የበቆሎ ቅርብ ዘመዶች ማሽላና ሸንኮራ አገዳ ናቸው። አንድ የቢቢሲ ጥናት እንደሚያሳየው አፍሪካውያን በቆሎ አትመገቡ ማለት ጣሊያናውያንን ፓስታ መመገብ አቁሙ እንደማለት ነው ይላል። በበቆሎ የሚሰሩ ምግቦች በደቡባዊና ምስራቃዊ አፍሪካ በእጅግ የሚወደዱና የሚዘወተሩ ሲሆኑ ጥናቶች እንደሚጠቁሙት ዓለማችን ከምታመርተው በቆሎ 21% የሚሆነው ለምግብነት የሚውለው ከሰሐራ በታች ባሉ የአፍሪካ ሀገራት ውስጥ ሲሆን ይህም በጣም ትልቁ ቁጥር ነው።
መሬት በፀሐይ ምህዋር በምታደርገው ሽክርክሪት ቀናቶች ተቆጥረው ሳምንታት እየሆኑ፣ ሳምንታት ወራትን እየተኩ፣ ወራት ዓመታትን በመውለዳቸው የሕይወት ዑደት ይሆናል። እነሆ የኢትዮጵያ ክረምት ገባ የሚባልበት ሰኔ 24 ካለፈ 2 ሰንበት አስቆጠረ። ክረምትና በቆሎም ከተገናኙ እንዲሁ። በቆሎ ክረምት መግባቱን አውቆ ራሱን በዋጋ ቢሰቅልም ፈላጊ አላጣም። በተዘዋወርኩባቸው ቦታዎች ሁሉ አመሻሽ ላይ የበቆሎ ጥብስ ሸማቹ ብዙ ነው። ዋጋው ግን ማቆሚያ አጥቷል። አንድ የተጠበሰ በቆሎ 15 ብር ደርሷል። መጪው ክረምት ይህን ዋጋ የት ያደርሰው ይሆን? የምናየው ይሆናል። የዛሬው መሰናዶዬ ይሄው ነበር። አዘጋጅቼ ያቀረብኩላችሁ መኮንን ወልደ አረጋይ፣ ፕሮግራሙን ያቀናበረችው ወንጌላዊት ብርሃኑ ነበረች። ኢትዮጵያ ለዘላለም ትኑር።